ሰላም ጤና ይስጥልን። በዛሬው መረጃ ሰዓታችን በተለያዩ የሀገሪቱ ከተሞች ላይ የሚገኙ ህንፃዎችን በተመለከተ አዳዲስ ህጎች እየወጡ ነው። በኢትዮጵያ ከተሞች የተለያዩ ህንፃዎችን እንዲፈርሱ የሚያዝ ረቂቅ አዋጅም ለውይይት መቅረቡ ነው የተሰማም። ከዚህ ጋር በተያያዘ ደግሞ የተጠናቀቁ ህንፃዎችም አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት የግድ ነውም ተብሏል። ሙሉ መረጃውን ትሰሙታላችሁ። በሌላ ዜና ደግሞ ያለምንም ካሳና ክፍያ የአርሶ አደር መሬቶች ለአገር ውስጥ ኢንቨስተሮች በግዳጅ እየተነጠቀ እየተሰጠ መሆኑ ተሰምቷል። ሌላው ደግሞ መንግስት የባንክ አክሲዮን በተመለከተ በሀገር ውስጥ እንዲሁም በውጭ ሀገር ለሚኖሩ ኢትዮጵያውያን አስገዳጅ ህግ እንዲወጣለት ለህዝብ ተወካዮች ምክር ቤት አዋጅ አቅርቧል። ትሰሙታላችሁ። የነዳጅ እጥረት በሐዋሳና የጥቁር ገበያው ሁኔታም እንነግራችኋለን። በተጨማሪም በሀገሪቱ በተለያዩ አካባቢ እየተከናወነ ያለው ኬላ እየዘረጉ የኮቴ ክፍያ አሽከርካሪዎችን እያስመረረ መሆኑ ተሰምቷል። እያንዳንዱን በዝርዝር እንነግራችኋለን። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ ነግራችኋለሁ። ለዛሬ ቀዳሚ ያደረኩት መረጃ እንግዲህ በአዲስ አበባ ውስጥ የሚሆን በተለያዩ የክልል ከተሞች ላይ ህንፃዎች ያሏችሁ እንዲሁም ወደፊት ህንፃዎችን የምትገነቡ የተለያዩ ህጎች እየወጡ ነው የሚገኙት። ታዲያ የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊትም የህንፃ መጠቀሚያ ፈቃድም ማግኘት እንዳለባቸው የተገለጸው። ከዚህ ጋር በተያያዘ ከበድ ያሉ ህጎችም እንግዲህ እየወጡ ነው የሚገኙት። ታዲያ ከከተማ ፕላን ጋርም የማይጣጣሙ ህንፃዎችን የመጠቀሚያ መብት ሊነጠቁም ይገባል ነው የተባለው። በኢትዮጵያ በተለያዩ ከተሞች የግንባታ ፈቃድ የሌላቸውና የመጠቀሚያ መብት ያላገኙ ህንፃዎችንም እንዲፈርሱ የሚያዝ ረቂቅ አዋጅም ለውይይት መቅረቡን የተሰማው። በረቂቁ ላይም በተለይም በመሬት ላይ እንዲውሉ ከጸደቁ የህንፃ ካርታ ውጭ ተላልፈው የተገነቡ ህንፃዎችም የመጠቀሚያ መብት እንዲነጠቁም ተጠይቋል ነው የተባለው። ቀደም ሲል በስራ ላይ የቆየውን የህንፃ አዋጅ በርካታ ጉድለቶች አሉበት በሚል መሻሪያ ረቂቅ አዋጅም በትናንትናው ዕለት ለከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ ቀርቦ ውይይት ተደርጎበታል ነው የተባለው። በውይይቱም በተለያዩ የኢትዮጵያ ከተሞች የሚገኙ ህንፃዎች የመጠቀሚያ ህግ ተላልፈው የተገነቡ ህንፃዎች መኖራቸውም የተገለጸ ሲሆን አገልግሎት አሰጣጣቸውን ጨምሮ የከተማና መሰረተ ልማት ፕላን ያልተከተሉ በመኖራቸው እንዲፈርሱም የሚያስገድድ ረቂቅ አዋጅ መሰናዳቱ ነው የተነገረው። ለዚህም በሚመለከተው የመንግስት አካል በከተማ የሚገኙ ህንፃዎችን የመጠቀሚያ መብት እንዲነጥቁ የሚያስገድድና ቀደም ሲልም የነበረው የመሻሪያ አዋጅ ቀርቦ ውይይት መደረጉም ተገልጿል። በረቂቅ አዋጁ ዙሪያም በርከት ያሉ ሀሳቦች የተነሱበት ሲሆን መሐንዲሶች የሚያወጧቸው ፕላኖች ተጠያቂ የሚሆኑበት የህግ ወሰን በተመለከተም አስተያየት ሲሰጥበት ተሰምቷል። ከተሞች ለመኖሪያና ለንግድ የሚውሉ ህንፃዎች ዙሪያ ለይቶም ማስቀመጥና ማስጠቀም እንዳለባቸው የምክር ቤት አባላቱም አሳስበዋል የተባለው። በሌላ በኩል ደግሞ በተለይም ከከተማ ፕላን ጋርም የማይጣጣሙ ህንፃዎች የመጠቀሚያ መብት ሊነጠቁ ይገባል የሚለውን በርካት ያሉ የተለያዩ ትችቶች እንደተነሱበትና ከቋሚ ኮሚቴውም ስብሰባ መረዳት ተችሏል። ወደ ሌላኛው መረጃ ስወስዳችሁ በሀገሪቱ በተለያዩ አካባቢ የቤንዚን እጥረት አስቸጋሪ መሆኑ ተሰምቷል። በሐዋሳ ከተማም በከፍተኛ ዋጋ 1 ሊትር በ160 ብር በጥቁር ገበያም በየቀኑ እንደሚቸበቸብ ተሰምቷል። በሐዋሳ ከተማ በቤንዚን እጥረት ከፍተኛ ሁኔታ ተባብሷል የተባለ ሲሆን በጥቁር ገበያው የቤንዚን ሽያጭም ተስፋፍቷል ሲሉም አሽከርካሪዎች መማረራቸው ተሰምቷል። በሲዳማ ክልል ርዕሰ መዲና በሆነችው ሐዋሳ የቤንዚን እጥረት በከፍተኛ ሁኔታ እየተባባሰ እንደሚገኝና ለከፍተኛ እንግልት እየተዳረጉ መሆናቸውን አሽከርካሪዎች አስታውቀዋል። ዋነኛ መንስኤው ደግሞ በከተማዋ ተስፋፍቶ የሚገኘው የነዳጅ ጥቁር ገበያ ሽያጭ መሆኑንም አሽከርካሪዎች ለአዲስ ስታንዳርድ ገልጸዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ በሐዋሳ ከተማ የታክሲ ሹፌር አሁን ላይ በከተማም ነዳጅ በጥቁር ገበያ በሊትር እስከ 160 ብር እየተሸጠ እንደሚገኝም ገልጸዋል። ነዳጅ የሱቅ ሸቀጥ ሆኗል ሲሉም ሁኔታውን አስረድተዋል። ነዳጅ ከማደያዎች ይልቅ በየፌርማታው ነው እየተቸበቸበ የሚገኘው። ይህ ደግሞ የጸጥታ አካላት ይቅርና ማንኛውም ነዋሪ የሚያውቀው ነገር ነው ብለዋል።
ህገወጥነትን በተመለከተም የክልሉ ንግድ ቢሮም ከሐዋሳ ከተማ አስተዳደርና ከሚመለከታቸው የፖሊስ ኮሚሽን አባላት ጋር በመቀናጀት ግብረ ኃይል ተቋቁሞ ቤንዚን በማታ እንዳይሸጥ መከልከሉም ተገልጿል። ከአንድ ወር በፊትም በሐዋሳ ከተማ 1 ሊትር ቤንዚን በ250 ብር እየተሸጠ እንደነበር መዘገባችን አይዘነጋም። ሌላው ደግሞ ከወቅቱ የሀገሪቱ የሰላም እጦት ጋር በተያያዘ አሽከርካሪዎችና ተሽከርካሪዎችን የመንገድ ኮቴና የቀረጥ ክፍያ ፈተና ሆኖ አልተባለም። አሽከርካሪዎችን እያስመረረ የሚገኘው የኮቴ ክፍያም በየቦታው የሚጠየቅ የተሽከርካሪ የኮቴ ክፍያ ምክንያቶች የተሽከርካሪ ባለንብረቶች መማረራቸው ተሰምቷል። በየመንገዱ ኬላ እየዘረጉ ገንዘብ የሚጠይቁም ከጊዜ ወደ ጊዜም እየጨመሩ መሆናቸውንም ተናግረዋል። የጸጥታ ችግር ያለባቸው አካባቢዎች ላይም ችግሩ የሰፋ ነው ብለዋል። በየጊዜው የሚጠየቀው የኮቴ ክፍያና በተሽከርካሪዎች ላይ እየደረሰ ያለው እንግልት ምርቶችን በተያዘላቸው ጊዜ እንዳይገቡ መስተጓጎል ከመፍጠርም በየጊዜው የሚጠየቀው ክፍያ ማሻቀብ ምርቶች ላይ ዋጋ እንዲጨምርም ያደርጋል ነው የተባለው። የትራንስፖርትና ሎጂስቲክ ሚኒስቴር በበኩሉም የኮቴ ክፍያ ህገወጥ ስለሆነም እንዲቀርም ከክልሎች ጋር እየተነጋገርን ነው ማለታቸው ተሰምቷል። ሌላው ደግሞ የገበሬዎች መሬት ያለምንም ካሳ እየተነጠቁ መሆኑ ተሰምቷል። በኦሮሚያ ክልል ጅማ ዞን የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል በሚል ከህግ አግባብ ውጭም ካለምንም ካሳና ተለዋጭ መሬት ተነጥቆም ለሀገር ውስጥ ባለሀብቶች እየተሰጠ መሆኑን ከዋዜማ ያገኘነው መረጃ ያሳያል። በተለይ ሰጠማ ወረዳ ውስጥ የአካባቢው አስተዳደር ከአርሶ አደሮች የሚነጠቀው መሬት ከ50 ሄክታር በላይ መሆኑን የተሰማው አርሶ አደሮቹ በድርጊቱ ላይ ተቃውሞ እያሰሙ እንደሆነና ድርጊቱን የተቃወሙ በርካታ ከፍተኛ የሰብአዊ መብት ጥሰትም እየተፈጸመባቸውና የአፈር ማዳበሪያና ምርጥ ዘር እየተከለከሉ መሆኑን ያገኘነው መረጃ ያሳያል። በሌላ ዜና ደግሞ በኢትዮጵያ ውስጥ የሚገኙ የኤርትራ ስደተኞች በርካታ ብሮችን እየተጠየቁ መሆኑ ተሰምቷል። ኤርትራውያን ከኢትዮጵያ ለመውጣት እስከ $4000 የሚደርስ የተጋነነ ክፍያ እንደሚጠየቁ ነው የተገለጸው። በኢትዮጵያ የሚኖሩ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉም የመውጫ ቪዛ ለማስመታት እስከ $4000 የሚደርስ የተጋነነ ክፍያ እየተጠየቁ መሆናቸውን ገልጸዋል። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለ የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸውን የአሜሪካ ድምፅ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉም እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በህገወጥነት መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻም ሳይሆን የሁሉም ሀገራት ዜጎች ላይም ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ አበበ ገልጸዋል። አክለውም ክፍያው የውጭ ሀገር ዜጎች በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያው እንደሚጨምርም ጠቅሰው በህገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገር ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙም አሳስበዋል። በመጨረሻም አስገዳጅ አዋጅ የኢትዮጵያ መንግስት ለህዝብ ተወካዮች ምክር ቤት እንዲጸድቅለት ማቅረቡ ተሰምቷል። መንግስት ለህዝብ ተወካዮች ምክር ቤት ያቀረበው አዲሱ የባንክ ስራ አዋጅም በባንክ ስራ ላይ ለመሰማራት የሚፈልጉ ትውልደ ኢትዮጵያውያን ከሀገር ውስጥ ወይም ከውጭ ሀገር ኢንቨስተርነት አንዱን ብቻ እንዲመርጡ የሚያስገድድ መሆኑ ተገልጧል። ኢትዮጵያ ውስጥ አክሲዮን የገዙ ትውልደ ኢትዮጵያውያን የሆኑ የውጭ ሀገር ዜጎች ግን እንደ አገር ውስጥ ኢንቨስተር የመቆጠር መብት እንዳላቸው ረቂቅ አዋጁ መደንገጉን ኢትዮጵያ ኢንሳይደር ዘግቧል። እንደ ውጭ ዜጋ መቆጠር የሚፈልጉ ትውልደ ኢትዮጵያውያን ለውጭ ዜጎች የተደነገጉ ድንጋጌዎች ተፈጻሚ ይሆኑባቸዋል ተብሏል። ረቂቅ አዋጁም የውጭ ዜጎች በአንድ ባንክ ውስጥ መያዝ የሚችሉትን የአክሲዮን መጠን ከባንኩ የተፈረመ ካፒታል ውስጥ ከ49% እንዳይበልጥ ገደብ እንደጣሉ ዘገባው ጠቅሷል። ለዛሬ ያዘጋጀናቸው መረጃዎቹ እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ሰላም ሁኑ።